እሁድን በኢቢኤስን እየተመለከታችሁ ነው። ቀጥሎ ደግሞ አንድ እንግዳ አለን። እንግዲህ የእጅ ሰዓቶቻችንን የምንመርጥባቸው የተለያዩ መንገዶች ይኖራሉ። ምናልባት አብዛኛው ኢትዮጵያዊ እንደኔ ሊሆን ይችላል፣ የሰዓትና የመነጽር ነገር ስለማይገባኝ እዚሁ ከተመልካቾች ጋር እረዳለሁ። ባለሙያ ነው እዚህ ጋር ይዘን የመጣ ነው። በራሱ እንዲሁም ደግሞ ከስራ አጋሩ ጋር በመሆን የራሳቸው የሆነ የሰዓት ዲዛይኖች ይሰራሉ። ገበያ ላይ ያሉ ቆንጆ ቆንጆ ስራዎች አሉ። እንኳን ደህና መጣህ ይስሐቅ።
እንኳን ደህና ጠበቃችሁን።
ሙሉ ስምህን አስታውቀን።
ሙሉ ስሜ ይስሐቅ መሐመድ አደም ይባላል። ከ profession ልጀምር፣ ወደ ኋላ ትንሽ ልምጣ መሰለኝ ለማስተዋወቅ በደንብ እንዲረዳ እና ተመልካችም በተለይ አሜሪካን ሀገር ያሉትን በዛ ስለሚያውቁኝ ማለት ነው። የዛሬ 20 ዓመት አካባቢ አሜሪካን ሀገር ከ high school እንደወጣሁኝ ሄጄ ነበረ። እዛም ተመልሼ ትንሽ high school ተከልሼ እዛ ተማርኩኝ። Then የመጀመሪያ ዲግሪን በባዮሎጂና ኬሚስትሪ major አድርጌ ከዛ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እያልኩኝ ዶክትሬት ዲግሪ በፋርማሲ አለኝ። እሱን ካደረግን በኋላ በስራ ዓለም ገባን። ከስራ ዓለም በኋላ ፔጅማንን ተዋወቅኩት። ፔጅማን ማለት partner ኤ ነው። ከዛ በኋላ ያለውን እንግዲህ አንድ በአንድ እየተናገርን ወደ ውስጥ detail ስለ ሰዓቶቹ እንሄዳለን።
እንግዲህ ዛሬ እኛ እንግዳ ያደረግነው ከሰዓቶቹ ጋር በተያያዘ ነው። ከሳይንሱ፣ ከኬሚስትሪው፣ ከፋርማሲ ከዛ ሁሉ በኋላ ወደዚህ መምጣት ሽግግሩ እንዴት ነበር?
ሽግግሩ ትንሽ ይከብዳል፣ ግን still ያኛውንም እየሰራ ነው። ጥሩነቱ ምንድን ነው? በ schedule ኣችን የምንሰራው pharmacy profession ላይ schedule ኣችን pick ማድረግ ነገር አለ እና ሁለታችንም አንድ shift ነው የምንሰራው። 7 days on, 7 days off፣ ወይም 7 ቀን ሰርተን 7 ቀን እናርፋለን፣ 7 ቀን ሰርተን 7 ቀን እናርፋለን። በዛ 7 ቀን በምናርፍበት ጊዜ ደግሞ የራሳችንን business idea መጣ ማለት ነው። እሱም በጣም ጎበዝ የሆነ በትውልድ ኢራናዊ በዜግነት አሜሪካዊ ነው። እዛ ለረጅም ጊዜ የኖሩ ናቸው። በእድሜም ትንሽ ከኔ ከፍ ያለ ነው፣ ወደ 50ዎች ውስጥ ያለ ነው። ግን very artistic mind ያለው እና እንደዛ አይነት thinker የሆነ ሰው ነው። እኔም ደግሞ ከ business concept ም ከ designing ም የራሴ የሆነ passion ስላለን ይህን passion አንድ ላይ በመቀላቀል ለምን ወደ ሰዓት አንመጣም? ከሰዓት በፊት ሌሎች የጀመርናቸውን process ኦች ነበሩ፣ አብረን የመስራት የ business mind ኡም ስለነበረ ማለት ነው። ግን more ወደ ሰዓቱ አተኮርንና ለምን ሁሉ ሰው ሰዓት ያደርጋል። እኔ በጣም ሰዓት እወዳለሁ። ሁላችንም የሆነ የምንወደው ነገር አለ እና ሰዓት ስናደርግ ብዙውን ጊዜ የምናደርጋቸውን ሰዓት pick የምናደርጋቸው ሰዓቶች በጣም important ናቸው። ለምን important የሚሆኑት? Pick ስታደርጊያቸው ቅድም እንዳልሽው ሁሉ ሰው የራሱ የሆነ taste አለው። የእኛ ደግሞ taste ትንሽ ለየት ያለ፣ የራሴን ብነግርሽ የኔ taste ምንድን ነው ለየት በጣም pure elegance የሆነ ወይም በጣም ልዩ stylish የሆነ ሰዓቶችን create ለማድረግ የግድ market ላይ ላገኝ አልቻልኩም እንደምፈልገው ማለት ነው። ለምን ራሳችን ዲዛይን አናደርግም በሚል በእነዚህ ሰዓቶች መጣን። Detail ኦችን ወደ ውስጥ ታያቸዋለሽ። ለምሳሌ mechanical ብለን ይሄን የቀረበው ስለ ሰዓት ስናወራ ውስጡ ያለው ሰዓት component ኡ ራሱ ምንድን ነው? ከምንስ ነው የሚሰራው? ብዙ ጊዜ ድብቅ ነው፣ ሰዓት ሲቆጥር ብቻ የምናውቀው። ይሄ ለምሳሌ mechanical automatic mechanical ነው። ያለምንም አይነት ባትሪ ለረጅም ጊዜ የሚሰራ ነው። For life ይሰራ፣ ባትሪ ያገባል፣ eco friendly ነው። ስለዚህ ይህንን ዲዛይን አደረግነውና ውስጡን ደግሞ ሞተሩንም እንዲታይ ሚዮራ Japanese ሞተር ነው ራሳችን pick አድርገን የገጠምንለት። ውስጡ ራሱ እንዴት ሊሆን እንደሚችል ብለን አንድ በአንድ ዲዛይኑ ራሳችን አውጥተን የሰራ ነው ማለት ነው።
ቀረብ ብሎ እንግዲህ ተመልካቾችም የሚያዩት ይመስለኛል፣ ይታያል ውስጥ ያለው ነገር። እና እስቲ እንደ ዲዛይነር ሰዓት ላይ አይከብድም? አሁን የሴቶች አልባሳት የሴቶች ነገር መስራት ብዙ ዲዛይነሮች ይሳተፉበታል በብዙ ነገር። ሰዓት እና የተወሰኑ ነገሮች ከባድ ይመስለኛል። ብዙ የተሰሩ ሰዓቶች አሉ። ለፈጠራም በጣም ትንሽ ቦታ ያለ ነው የሚመስለኝ። አይከብድም?
እውነት ነው፣ ትንሽ ያስቸግራል። አሁን ብዙ ጊዜ የተለያዩ trend ኦች ይመጣሉ። ለምሳሌ በ mind ኣችን ውስጥ ብዙ ጊዜ ያለው ወይ circular ወይም rectangle የሆነ shape ያላቸው ሰዓቶች ነው። ግን አንዳንዴ out of the box thinker ሆነሽ ስታስቢው ለምን ፔንታጎን ያለው shape ለምን ሰዓት አልሰራም፣ ለምን hexagon shape ያለው ለምን አልሰራም ብለሽ ዲዛይን ታደርጊያቸዋለሽ። የ market strategy ን ታያለሽ። የሰው trend ኡ እንዴት ነው፣ ይሄን ወደ market ባመጣው ተቀባይነት ይኖረዋል ወይ የሚለውንም እንፈትሻለን ማለት ነው። ስለዚህ የመጀመሪያ test ሰዓቶቻችን ዲዛይን ካደረግን በኋላ test እናደርጋቸዋለን። Survey እናደርጋለን። ኢንስታግራም survey እናደርጋለን፣ ፌስቡክ ላይ survey እናደርጋለን። እንዲሁም በግልም survey የምናደርጋቸው ሰዎች ጋር ሰዓቶቻችንን ልክና በተለይ የሰዓት expert ከሚባሉ ሰዎች ከኛ ጋር በቅርበት የሚሰሩ አሉ። ከእነሱ ጋር በመሄድ እንደዚህ አይነት ዲዛይኖች አውጥተናል። የነሱ respond ምንድን ነው ወይም የነሱ ምላሽ አስተያየታቸው ምንድን እንደሆነ የነሱም taste እናያለን ማለት ነው። ያን ካየን በኋላ modify ማድረግ ያለበት ቦታ ላይ modify ማድረግ፣ የመቀየር የመሳሰሉትን ሀሳቦች ነው። ግን እንዳልሽው በጣም ይከብዳል።
ግን እስካሁን እንግዲህ በክብደት ውስጥ እነዚህ ሞዴሎች ለማውጣት almost ወደ 3 ዓመት ፈጅቷል። የመጀመሪያ series ኦችን ለማውጣት ማለት ነው። እና ትንሽ ይከብዳል። እውነትሽን ነው።
ብዙ ጊዜ ሰዓት የምናየው ስልኮቻችን ላይ እየሆነ መጥቷል።
እውነት ነው።
እንደ ፋሽን አሁን መደረግ እየጀመሩ ነው ሰዓቶች። ግን ብዙ ጊዜ እጁን እንደዚህ አድርጎ የሚያይ ሰው በተለይ ሴቶች አትመለከትም፣ ስልክ ላይ ነው የምናየውና ምን ትላለህ?
እውነት ነው። እውነት ነው። ለዛም ስለሆነ ነው አሁን ጥሩ point አነሳሽ። Market strategy ያችን አሁን ከሰዓቶቻችን ካይሽ unique አድርጎ እንደ መድመቅም ጭምር ነው የምናደርገው። It's not only ሰዓት ጊዜውን ለማየት ስንት ሰዓት ነው ብሎ ሰዓቱን ለመከታተል ብቻ ሳይሆን እሱ ራሱ ጊዜ በጣም ወሳኝነት ቢኖረውም ከዛም ባሻገር ድምቀት እኛን ውብ የሚያደርገንም ጭምር ስለሆነ ዲዛይናችን unique አድርገን እንመጣ። አሁን trend ኡን ካየሽ ለምሳሌ እኔ ያደረግኩ ሰዓት እዛ ጋም አለ። Rose gold አድርገን rose gold ን በ silver chain አድርገነዋል እና በመካከልም ጭምር አድርገን ውበት እንዲጨምርለት አድርገናል። ሙሉ ለሙሉ gold ኡን ደግሞ ካየንም gold ኡንም በ silver አድርገን mix አድርገነዋል። እዚህ ጋር የምናየው more ውበት እንዲጨምር ከልብሳችን ጋር፣ ከምንፈልገው taste ጋር፣ ከ color ኣችን ጋር እየወሰደ እንድናደርገው በተለያዩ color ኦች አድርገን ዲዛይን አድርገናል ማለት ነው። ለምሳሌ የ leather strap ኦችን ስትመለከቻቸውም አንዳንድ chain የማይወድ ሰው ሊኖር ይችላል። አንዳንድ አለርጂ ሊሆን የሚችል ሰው ሊኖር ይችላል። ስለዛም ተብሎ leather strap ኦቹንም ወይም በቆዳ በተለያየ color design አድርገናል። እሱን ነጭ ጫማ ከሚያደርግ ከነጭ ጫማ ጋር ሊያደርገው ይችላል። Blue ከሆነ ከ blue ጋር ሊያደርገው ይችላል። እንደ ሰው taste ለምሳሌ የ leather strap ኦችን ወደ 16 አይነት different color ኦች አሉን ከክሊፑ ጋር ጭምር ማለት ነው። ስለዚህ ለሰው taste ለማማር ለመድመቅም ጭምር ነው። አሁን ስለ የኛ motto ኣችን ስታዩ "Burning desire for elegance" ይላል። በቃ የውስጥ ፍላጎት ለማማር፣ stylish ለመሆን፣ ለየት ለማለት፣ unique ለመሆን የፈጠርነው የዛ የውስጣችንም ስሜት ስለሆነ ይሄ ሰዓቶች እነዛን ስሜት ይገልጽልናል ብለን እናስባለን። አዲስ ሰዓቶች ይመጣሉ። End of December ላይ ለ Christmas ይደርሳሉ ብለን እንጠብቃለን። በእኛ በኩል የ designing ስራዎች ተሰርተዋል። በግዕዝ የግዕዝ ቁጥሮች አሁን የእኛ ትልቁ መገለጫችን ነው፣ ባህላችን ነው። ስለዚህ በግዕዝ ቁጥር ስናወራ እንግዲህ ሰዓት ከቁጥር ጋር ነው የሚሄደው፣ ከጊዜ ጋር ነው የሚሄደው። ስለዚህ ጊዜ ደግሞ ወሳኝ ስለሆነ በግዕዝ ቁጥሮች ተጠቅመን አዲስ ሰዓቶች ዲዛይን አድርገናል። እነዛን ሰዓቶች ማየት ይቻላል። እነሱ በ December 31 ወይም በዚህ ወር መጨረሻ ላይ ይደርሳሉ ብለን እናስባለን። ለገና በዓል ለማድረስ እንሞክራለን። እሱም ሲደርስ ለእናንተም እናስተዋውቃለን። እንግዲህ ለተመልካቾችም ግልጽ እናደርጋለን ማለት ነው።
አዎ፣ ፎቶውንም እናሳያቸዋለን። እኔ አይቼዋለሁ። በጣም ያምራል። የራሳችን የሆነ ቁጥርን ሰዓት ውስጥ ስትመለከተው በጣም ደስ ይላል። ቆንጆ ስራ ነው። ወድጄዋለሁ። እሺ፣ ስለተወሰኑት ሰዓቶች የሆነ ነገር በለን እንግዲህ። Size አለ፣ ለሴት ለወንድ የሚሆን አለ። እጃችንም ለውጥ ያለው ይመስለኛል። እኔ በጣም ቀጭን እጅ ነው ያለኝና እንዴት እንዴት ነው የምንመርጠው ሰዓት ስንመርጥ?
እውነት ነው። Size ወሳኝነት አለው። ለምሳሌ አሁን ከምናያቸው ሰዓቶች እነዚህ መካከል ላይ የምታያቸው የሴት ሰዓቶች ናቸው። አሁን ለምሳሌ እሱ የምታነሺው መካከል ላይ ይሄ 36 ሚሊ ሜትር ነው ስፋቱ፣ ዊድዙ ማለት ነው። Strap ኡ size ኡ ይቀያየራል፣ ሊያንስ ይችላል፣ ማሳነስ ይቻላል፣ Chain ኑም ማለት ነው። ሰዓቱ size ኡ ግን 36 ነው። 36 ብዙውን ጊዜ እጃቸው ትንሽ ለሆኑ ሰዎች ሊያደርጉት የሚችል ነው። የሚቀጥለው size 38 ይኖራል። 40 አሁን trend ኡ ያለው የ market trend ኡ ያለው ሰው አንዳንዴ ውስጥ ትልቅ ሴቶችም ቢሆኑ ትልቅ ሰዓትም የመውደድ ነገር እየመጣ እያየን ነው። ስለዚህ የሚቀጥለው size 40 ሚሊ ሜትር ወይም 40 ሚሊ ሜትር ነው። 40 ሚሊ ሜትር እንደ unisex ነው። ወንዶችም ያደርጉታል፣ ሴቶችም ያደርጉታል።
የትኛው ማለት ነው? አሁን ለኔ በፍጹም ሊገባኝ አይችልም።
አሁን ለምሳሌ አሁን ይሄኛው 36 ነው። በአጠገብሽ ጋርም ያለውም 36 ነው። ይሄኛው 36 ነው።
36 ናቸው።
36 ናቸው፣ ይቅርታ።
ሶስቱ። እሺ።
ያው ይሄኛውም እንደዛ 36 እዚህ ጋር ያሉት የሴቶች ናቸው። ያኛው በ mechanical ነው። እዚህ ጋር እሱኛው የ mechanical ሆኖ በ rose gold ያዘጋጀነው ነው። Chain ኑ እንደምታዩ ሰንሰለቱ በ surgical stainless steel የተሰራ ነው። ልክ surgery የሚደረግበት በጣም ጥሩ የሆነ ምንም አይነት ዝገት ሊኖረው በማይችልበት አይነት material ነው የተሰራው። እቃዎችን በሙሉ እኛን hand pick የምናደርጋቸው quality ውን control ስለምናደርግ የኛ ትልቁ ስራ quality control የማድረግም ስራ ስለሆነ ማለት ነው። አሁን rose gold ለሚወድ ሰው ውስጡን rose gold በ silver አድርገን ውስጡን አዘጋጅተነዋል ማለት ነው። ከጀርባውም ደግሞ ከፍቾች ያለሽ ከጀርባውም ውስጥ ለውስጥ ማየት ይቻላል። በውስጡ ሊታይ የሚችል አይነት ነው። ምናልባት ካሜራ ከተመቻቸው ያን ሊያሳዩ ይችላሉ። ክፍተት አለው እና አንዳንዴ አውቀን ያን ሁሉ ጭምር የዲዛይኑ ሰዓት እንዴት ነው ይሰራል የሚለውንም ጭምር ለመግለጽ ነው ማየት ይቻላል ማለት ነው።
ሰዓት እንዴት ነው የሚሰራው የሚለውን ማየት ይቻላል።
እንቅስቃሴዎቹ በሙሉ ሞተሩ እንዴት ሲንቀሳቀስ የሚያሳይ ጭምር ነው ማለት ነው። ግልጽ ነው ያደረግነው። አንዳንዴ ቅድም እንዳልነው ለአንዳንድ ሰዎች ግልጽ ላይሆን ይችላል ሰዓት መደረጉ እንጂ ውስጥ ያለው component ምንድን ነው፣ ምን አይነት ሞተሮች ናቸው ውስጥ የሚንቀሳቀሱት የሚለውን ጭምር ይገልጻል ማለት ነው።
ጥሩ ሰዓት በምን ይለያል?
ጥሩ ሰዓት እንግዲህ እንደ ሰው interest ነው። አንደኛ quality ው፣ ለምሳሌ ብዙ ምናልባት ይሄ እንደውም ጥሩ ጥያቄ ነው ብዬ አስባለሁኝ። ብዙ ሰዓቶችን ስንመለከት የመጀመሪያ የምናደርገው ሰዓቱን አንስተን ኦ ያምራል፣ ቆንጆ ነው እንላለን አይደለም። ከዛ በኋላ ውስጥ ያለውን component አናውቀውም። Majority አሁን እንደ brand ኦች መጥራት ባልፈልግም በ national TV ላይ major የምንላቸው ሁላችን በብዛት የምናደርጋቸው ሰዓቶች ገልብጠን በማየት የ water resistance ኣቸው ምን ያህል መሆኑን መፈተሽ ያስፈልጋል። ለምን ውሃ ውስጥ ሲገባ ወዲያው የሚበላሽና ተበላሸ የሚባል ሰዓቶች አሉ። ስለዚህ አሁን የኛ ሰዓት ለምሳሌ አሁን በእጅሽ ያልሽው ሰዓት የ water resistance ኡ ወይም ውሃ እንዳይገባበት የመከላከል አቅሙ 10 ATM ይባላል። ወይም 10 100 ሜትር ውሃ ውስጥ ብትገቢ even እኛ ዋኝተንበት ሁሉ ስራ ተሰርቶበታል። ሊዋኝበት ሁሉ የሚችልበት አይነት condition ነው። Direct ለዋና ተብሎ የተዘጋጀ አይደለም።
አይደለም።
Diving watch ኦች አሉ። እነሱም በሚቀጥለው series ላይ ይመጣል። ወደ 20 እና 30 ATM ወይም 200 ሜትር ወይ 300 ሜትር ውሃ ውስጥ ጥልቀት ቢገባ ማይበላሽ ሰዓት ነው። እሱን ያልሽው ሰዓት 100 ሜትር ውሃ ውስጥ ቢገባ በምንም አይነት መንገድ ሊበላሽ የማይችል ሰዓት ነው ማለት ነው። ይሄ ትልቅ የሰዓትን ለመምረጥ ከሚያስፈልጉ component ኦች መካከል አንዱ criteria ነው ማለት ነው። ሌላኛው እነዚህኛው ሰዓቶች ደግሞ 5 ATM ናቸው ወይም 50 ሜትር ውሃ ውስጥ ጥልቀት ውስጥ ቢገባ እስከዛ ድረስ ምንም አይነት ውሃ ሊገባበት አይችልም። ሰዎች እጃቸውን ሲታጠቡ፣ ፊታቸውን ሲታጠቡ ውሃ የመነካካታችን አይቀርም። የግድ መውለቅ የለበትም ማለት ነው። Majority ውጭ ያሉ brand ኦች ቅድም እንዳልኩ ስም ባልጠራም የሚታወቁ በብዛት እኛ የምንገዛቸው brand ኦችን በብዛት የዚህ ችግር አላቸው። በብዛት 3 ATM ናቸው። ስለዚህ ያንን የማየት ወይ 3 ATM ብለው ይጽፋሉ።
ከስንት በላይ ነው መሆን ያለበት ብንገዛ ጥሩ ነው የምትመክረው? ስንት ነው?
ከ5 በላይ ከሆነ ጥሩ ነው ብለን እናስባለን። ከ5 በታች ከሆነ ውሃ ውስጥ የመግባት ነገር chance ኡ ከፍ ያለ ስለሆነ የመበላሸት chance ኡም ከፍ ይላል ብዬ አስባለሁ። ስለዚህ ከ5 በላይ ጥሩ ነው ብለን እናስባለን። እንደዛውም ከፍ ሲልም ዋጋውም ከፍ እያለ ይመጣል quality ም እያየን ስለሆነ። ስለዚህ የእኛ ሰዓት በ5 ATM ነው minimum ኡ። 10 ATM አለ mechanical ኦቹ፣ 20 ATM diver watch ብለን ያዘጋጅናቸው ወይም ለዋናተኞች የሚዘጋጅ watch። ዋናተኛ ሲባል የግድ ዋናተኛ ያደርገዋል ማለት ሳይሆን በነጻነት አድርገሽ የምትዋኚው ነው።
ስትዋኝ በነጻነት አድርገው
At same time ደግሞ ለ style ም ደግሞ diver watch አለኝም ብለውም ደግሞ አንዳንድ ሰዎች ደስ ብሏቸው diver watch ን ደግሞ የሚያደርጓል። Style ኡ ከፍ ይላል፣ ትንሽም ክብደት አለው እጅ ላይ። አንዳንድ ሰዎች ደግሞ ክብደት መኖሩንም የሚፈልጉ ሰዎች አሉ። እኛ ግን በተሻለ መጠን ቀለል ያሉ ሰዓቶች ነው ያዘጋጀነው።
በጣም ቆንጆ። እዚህ ጋር ምንድን ናቸው የሚታዩኝ?
ብዙ የሚመጡ አሉ። ወደ ቦርሳ፣ የተለያዩ አልባሳት፣ ቀበቶች ምናምን እየመጡ ናቸው። ግን የመጀመሪያው የ market strategy ያችን በዚህ ይጀምራል ማለት ነው። እያደገ እያደገ በየጊዜው በየ6 ወር በየአመቱ ወደ ሌሎች
ሌሎችም እየጨመራችሁ መሄድ ነው
ስንል የቅድም ያሰብናቸውን የሀገርኛውን more proud የምንሆንበትን፣ በተለይ እኔ በግሌ በጣም proud የምሆንበትን የሀገርኛውን ሰዓት ዲዛይን ስናደርግ በቦርሳዎች ላይም በቀበቶች ላይም በሌሎች ላይም እነሱንም ጭምር ይዘን መምጣታችን አይቀርም ማለት ነው።
እሱ በጣም
ወደፊት እንግዲህ እናንተም ታዩታላችሁ፣ ትከታተሉናላችሁ ማለት ነው።
አዎ በሚገባ በጣም እናመሰግናለን። ጥሩ መረጃ ሰጥተህናል። እንግዲህ በሌላው ሙያህ ደግሞ ሌላ ጊዜ እንገናኛለን ብዬ አምናለሁ።
አመሰግናለሁ።
እናመሰግናለን በጣም።
አዎ አንድ gift አለን ከመሄድ በፊት special gift። እንግዲህ እዚህ ድረስ መጥተን እናንተም አስተናግዳችሁን ዝም ብለን መሄዱን አልፈለግንም። ስለዚህ እኔና ፔጅማን ተነጋግረን አንድ special gift ለአንቺም ለአስፋውም፣ ይሄኛው ለአስፋው የተዘጋጀለት ነው። ለአንቺ ደግሞ እንደምትፈልጊ አድርገሽ እንድትመርጪ ብለናል። እስቲ አንቺ እዚህ ስላለሽ አንቺ ደግሞ ቆንጆ ብለሽ የምታስቢውን ትመርጭና በአንቺ ፍላጎት ደግሞ እሱንም ሰዓት እንሰጥሻለን ማለት
እኔ ቀለል ያለ ነገር እወዳለሁ። ወደዚህ ያደለሁ ይመስለኛል።
እሱ ቆንጆ ምርጫ ነው። እሱ አንደኛ top seller ብለን የምናስበው ነው። በብዛት እየተሸጠ ያለ ሰዓት ነው። ለየት ያለ ነው። Color ኡም rose gold ነው። ከኋላው ነጭ አለው። ነጩ በደንብ እንዲወጣ ያደረገው ከኋላ ያለው የ rose gold ነው። ልብስም ስትለብሽ የተለያየ ልብሳት ጋር አልባሳት ጋር ሊሄድ የሚችል ስለሆነ ቆንጆ ምርጫ ነው። ስለዚህ እሱንም pick አድርጌ እናዘጋጃለን ማለት ነው።
በምርጫ ወስጃለሁ። እሺ፣ እናመሰግናለን በጣም።
እሺ፣ አመሰግናለሁ። እኔ
እሁድን በኢቢኤስ ይቀጥላል። አብራችሁ ነው።